ለእመቤታችን ቅድስት ድንግል ማርያም ያልተሰጣት ጸጋ አለ እንዴ? እግዚአብሔር ራሱ በጸጋ የሞላት ንጽሕት እናት ናት። እመቤታችን ቅድስት ድንግል ማርያም እግዚአብሔር ዓይኑ ወደዚች ምድር ያሳረፈባት እናት እኮ ናት። እመቤታችን ቅድስት ድንግል ማርያም ዓይናችን ናት የምንለው ጌታ ዓለምን ለማዳን ወደዚች ምድር ሲመጣ በቤተልሔም ሲወለድ ዓይኑን ገና ሲከፍት ያያት እናት፣ በመጨረሻም በመስቀል ላይ በጎልጎልታ ዓይኑን ሲከድን የተመለከታት እናት እኮ ማርያም ናት። ለዛም ነው ዓይናችን ነሽ ማርያም እናታችን። የእመቤታችን ቅድስት ድንግል ማርያም ጸጋ እኮ ይገርማል። ማን ነው ፍጡር ሆኖ ፈጣሪውን የወለደ? እመቤታችን ቅድስት ድንግል ማርያም እኮ መድኃኔ ዓለምን በማኅፀን ያቀፈች፣ ይህች ጸጋ የመላትን ያቀፈች እናት በዚህች ምድር ላይ ማን ናት? የትኛዋ ሴት አምላኳን ወልዳለች? ታዲያ ለዚህች እናት ክብር አይገባትም? እመቤታችን ቅድስት ድንግል ማርያም የመድኃኔ ዓለም ማደሪያ የሆነች ንጽሕት ናት። የእመቤታችን ቅድስት ድንግል ማርያም ጸጋዋ እኮ ይገርማል። በዚህች ምድር ላይ እናቶች ብዙ ቁጥር ያላቸውን ልጆች ወልደው ሊሆን ይችላል። ነገር ግን የእመቤታችን ቅድስት ድንግል ማርያም ልጅ አንድ ሆኖ በምድር ላይ የበዛ የናዝሬቱ ኢየሱስ መድኃኔ ዓለም ነው። ለዛም አንድ ወልዳ ስሙን አበዛችው በማለት መዘምራን ይዘምራሉ። የኢየሱስ ስም በምድር ላይ ልክ እንደ አሸዋ በዝቷል። በአንድ ቦታ ስትሄድ አዶናይ ይባላል፣ በአንድ ቦታ አማኑኤል ይሉታል፣ በአንድ ቦታ ኢየሱስ ይሉታል። የመድኃኔ ዓለም ስም በምድር ላይ ልክ እንደ አሸዋ በዝቶ አሁን በቢሊዮን የሚቆጠሩ ሰዎች የኢየሱስ ተከታይ ሆኗል። ይህን መድኃኒት የሆነው አምላክ በምድር ላይ ስሙ እንደ አሸዋ እንዲበዛ እመቤታችን ቅድስት ድንግል ማርያም ድልድይ ሆናለች። ለደህንነታችን ማርያም መሰላል ሆናለች። የእመቤታችን ቅድስት ድንግል ማርያም ጸጋዋ ወዳጄ ከአእምሮ በላይ ነው። የእመቤታችን ቅድስት ድንግል ማርያም ጸጋ ከሂሳብ ቀመር በላይ ነው። የእመቤታችን ቅድስት ድንግል ማርያም ጸጋ ከላቦራቶሪ በላይ ነው። የእመቤታችን ቅድስት ድንግል ማርያም ጸጋ ከከዋክብት በላይ ነው። አንቺ ጸጋ የመላሽ ሆይ፣ እግዚአብሔር ራሱ ጸጋውን ያሳደረባት እናት ማርያም ናት። የእመቤታችን ቅድስት ድንግል ማርያም ጸጋዋ እኮ ያስደንቃል። በምድር ላይ ስትኖር በአካል ንጹሕ ናት። ያለ አዳም ኃጢአት የተጸነሰች ናት። ኃጢአት ያልነካት ንጽሕት እመቤት ናት። በምድር ላይ ሳለች በአካል፣ በሕሊና፣ በልቦና ንጹሕ የሆነች እናት ማርያም ናት። ጸጋዋ ምንኛ ይደንቅ! እመቤታችን ቅድስት ድንግል ማርያም ንጽሕናዋ ልክ እኛ ከምናያት ከምንሞቃት ፀሐይ በላይ ናት። የእመቤታችን ቅድስት ድንግል ማርያም ንጽሕናዋ ከፀሐይ ብርሃን በላይ ንጹሕ፣ ከበረዶ በላይ ንጹሕ። ሰዎች በዚች ምድር ላይ ነፍሳችሁ ምን ያረካታል ብላችሁ ብትጠይቋቸው ብዙ ነገር ያረካቸዋል። ምናልባት ሀብት፣ ንብረት፣ ዘመድ፣ ውበት፣ ጥበብ፣ ብዙ ነገሮች ሊያስደስታቸው ይችላል። የእመቤታችን ቅድስት ድንግል ማርያም ነፍስ የምትረካው በእግዚአብሔር ቃል ነው። የእግዚአብሔር ድምፅ ነው ነፍሷን የሚያረካው። የእግዚአብሔር ድምፅን መስማት ለእመቤታችን ቅድስት ድንግል ማርያም ነፍሷ ምትረካው በዚህ ነው። ነፍሴ ጌታን ታከብረዋለች፣ መንፈሴ በአምላኬ በመድኃኒቴ ትደሰታለች።
ጌታ የባሪያይቱን ውርደት ተመልክቷልና ከዛሬ ጀምሮ ትውልድ ሁሉ የተመሰገንሽ ነሽ ይለኛል የሚል አይነት የምስጋና ቃል። ዛሬም በምድራችን ትውልድ ለእመቤታችን ቅድስት ድንግል ማርያም ብፅዕት ነሽ በማለት ይመሰክራል። ይህች እናትን እናከብራለን።